የእግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። ዛሬ አንድ በጣም የሚያሳዝን በጣም የሚያስለቅስ ታሪክ ያላቸው አንድ አባት አስተዋውቃችኋለሁ። ከእኚህም አባት ብዙ ነገር ትወስዳላችሁ፣ ብዙ ነገር ታተርፋላችሁ። እንዲህ አይነት ፈተና በአጋንንት የተፈተነ ብዙም አይገኙም። እንደ ኢዮብ ባላጋራችን ሰይጣን ለክፉ ነገር የማይተኛ ጋኔን ሁሉ ነገራቸውን ነስቷቸው በጣም በሚያሳዝን ሁኔታ ሃይማኖት እስከ መካድ ሃይማኖትን እስከ ማስካድ ያደረሳቸው አባት ናቸው። እንዴት እንደዚህ ሆኑ? ቀጣይ የምናየው ይሆናል። እዝነ ልቦናችሁን ከፍታችሁ እንድታዳምጡት መልእክቴ ነው። ታሪካቸውን ትሰሙት ዘንድ ጋብዣችኋለሁ። መልካም ግብዣ። አባ ሙሴ ዘሲሃት በሲሃት ገዳም ውስጥ በታላቅ ተጋድሎ ይኖሩ የነበሩ ታላቅ አባት ናቸው። የሚመገቡትም የዘንባባ እንጨትና የወዳደቁ የዘይቱን ፍሬያትን ነበር። እነዚህንም ቢሆን አንድ ወፍ ከሚበላው የበለጠ አይመገቡም ነበር። ልብሳቸውም ከዘንባባ ቅጠል የተሰራ ሰሌን ነው። የዱር አራዊት ሁሉ ይገዙለት የነበረ ሲሆን የጸሎት ጊዜው ሲደርስ ብቻ እንስሳቱን እንዲሄዱ ይነግሯቸዋል። እንስሳቱም ሲርባቸው ድርቅ ሲሆንባቸውም መጥተው በእሳቸው ፊት ይቆማሉ። አቡነ ሙሴም የልባቸውን ፍላጎት በመንፈስ ቅዱስ ስለሚያውቁ ዝናብ በጸሎታቸው እንዲዘንብላቸው ያደርጉ ነበር። እንዲህም እያደረጉ ከአራዊቱ ሁሉ እየኖሩ በጾም በጸሎት እየተጉ 45 ዓመት ተቀመጡ። ነገር ግን አቡነ ሙሴ መጻሕፍትን የሚያውቁ አልነበሩም። ሰይጣንም በኑሯቸው ቀናባቸውና በተለያየ ሁኔታ እየተገለጸ በፈተና ሊጥላቸው አሰበ። ከበዓታቸው ሆነው ሳሉ ዘመኑ ያለፈበት እጅግ የደከመ ሽማግሌ ተመስሎ ሰይጣን በመንገድ ሲዘግም ታያቸው። አቡነ ሙሴም ገዳማዊ መናኝ መስሏቸው ሂደው አምጥተው ከገዳማቸው አስገቡት። የዱር አራዊቱ ግን ሰይጣን መሆኑን አውቀው ሸሽተው ከሳቸው ሄዱ። አቡነ ሙሴም አገሩን ሃይማኖቱንና ኑሮን እንዴት እንደሆነ ለዛ ትልቅ አባት መስሎ ለታየው ለሰይጣኑ ጠየቁት። በሽማግሌ የተመሰለውም ሰይጣን እኔ በዓለም ኃጢአት በመስራት ብዙ ዘመን ኖርኩ፣ አንዲት ሴት ልጅም ወለድኩ። ከዚያም የዓለምን ኃላፊነትና ጠፊነት አሰብኩ። ከዓለምም ወጥቼ በበረሃ ውስጥ 40 ዓመት ኖርኩ። ልጄን ያገባት እንደሌለ ባሰብኩ ጊዜ በዚህ ነገር ምክንያት ወደ አንተ እግዚአብሔር ልኮኝ መጣሁ። ካንተ በቀር የሚያገባት የለምና በሞትሁ ጊዜ የምትቀብረኝ አንተ ነህ። ብዙ ሀብትና ብዙም የአትክልት ስፍራዎች ስላሉኝ ሁሉንም አንተ ትወርሳለህ አላቸው። አቡነ ሙሴም ደንግጠው እኔ መነኮስ ነኝ፣ ይህን ማድረግ እኮ አይቻለኝም አሉት። ሽማግሌውም የተመረጡት ጻድቃን ሆነው ሳለ ሚስቶች የነበራቸውን እነ አብርሃምን፣ እነ ሙሴን፣ እነ ዳዊትን እየጠቀሱ ከብሉይ መጻሕፍት ምስክር ማስረጃ አድርጎ እየጠቀሰ አቡነ ሙሴን አስረዳው። በዚህም የአቡነ ሙሴን ልብ ወደ ተንኮል አዘነበለው። ሽማግሌውም በውስጡ ያጌጠች ቆንጆ ልጅ ያለበት የተሸለመ አዳራሽ በምትሃት አሳየውና ሕመም ያገኘው መስሎ እየደከመ መጣ፣ የሞተም መሰለ። አቡነ ሙሴም አልቅሰው ገንዘው ቀበሩት። ልጅቷ ወዳለችበት ያማረ አዳራሽ ሊገቡ ሲሉ በነፋስ ተመስሎ ወደ ኋላ አዙሮ አቡነ ሙሴን ጣለውና ወደቀ። አባ ሙሴም ወደ ልባቸው ሲመለሱ ልጅቷን፣ አዳራሹን፣ የአትክልቱንም ቦታ አጡት። ወደ በዓታቸውም ተመልሰው የወዳደቁ ፍራፍሬዎችን አንስተው ለመብላት ሲሉ ሌላ ጊዜ እንደ ማር እየጣፈጣቸው ይመገቡት የነበረው ፍሬ ዛሬ ግን እንደ እሬት እጅግ መራራ ሆነባቸው። የዱር አራዊቱም ፈጽመው ራቋቸው። በጣም እርቧቸው ሳለ ወደ በዓታቸው ተመለሱ። አሁንም ያ ሰይጣን ወደ እስክንድሪያ የሚሄድ ሽማግሌ ነጋዴ መስሎ በአህያ ላይ ተቀምጦ ታያቸው። መብልና መጠጥንም ይዞ ነበር። አቡነ ሙሴም ከእርሱ ጋር ወስዶ ወደ አንድ አገር አድርሶ ከዚያ ተዋቸው። ለሶስተኛ ጊዜም ሰይጣን በገዳም በምኔት በምትኖር ሴት መነኩሴት ተመስሎ ተገለጠላቸው። እርሷም ውሃ የምትቀዳ መነኩሴት መስላ ቀረበችው። አቡነ ሙሴንም ስራህ ምንድን ነው? አለችው። አቡነ ሙሴም መነኮስ እንደሆነና አሁን ሰይጣን በፈተና እንደጣለው የደረሰበትን ሁሉ መነኩሲት መስሎ ለቀረበው አጋንንት ነገረው። እርሷም በልቧ ሳቀችና ወደ ቤቷ ወስዳ አብልታ አጠጥታ አጠገበችው። ከዚያም በብዙ ሽንገላ የጋብቻን ነገር አሳሰበችው። እጅግ ብዙ ገንዘብ እንዳላት የሟች የንጉሥ ልጅ እንደሆነችም ነገረችው። ልቡም እንዳዘነበለ አይታ አይሁዳዊት መሆኗን በመንገር ብዙ ተስፋ አስደረገችው። ወደ በረሃ ሄደን ቀብሬ ያኖርኩትን ብዙ ወርቅና ገንዘብ አውጥተን እንጠቀምበት በማለት ወደ በረሃ ወሰደችው። ትልቅ ተራራ ላይ ይዛው ከወጣች በኋላም ተለወጠችበት። እንዲህም አለችው፣ እኔ ብዙዎቹን ያሳትኩ ሰይጣን ነኝ። አንተንም ከገዳምህ አውጥቼ ሃይማኖትህንም አስካድኩህ። እነሆ በዚህ በረሃ ሙተህ ነፍስህ ወደ ገሃነም ትወርዳለች ብሎት እየሳቀበት ተሰወረ። አቡነ ሙሴም ወደ ልቡ በተመለሰ ጊዜ በግራም በቀኝም መመለሻ መንገድ አጣ። ምድር ጠበበችው። አዙሮት ወድቆ በፊቱ ላይ አፈር እየነሰነሰ ጮኸ። መሐሪና ይቅር ባይ አምላክም የቀድሞ ዘመን ተጋድሎውን አስቦ በቸርነቱ ራርቶለት ያጽናናው ዘንድ መልአኩን ላከለት። መልአኩም አይዞ አትፍራ፣ ኃጢአትህ ተሰረየችልህ፣ ከ7 ቀንም በኋላ ታርፋለህ፣ የእግዚአብሔር አገልጋይ ሳሙኤልም መጥቶ ይቀብርሃል አላቸው። ሳሙኤልም መጥቶ ንጉሥ ኢጎባም በበረሃ ወደሚኖርባት ገዳም ወሰደው። እርሷም የተሰወሩ ቅዱሳን የሚሰበሰቡባት ከዓለማውያን ሰዎች ተሰውራ የምትገኝ ገዳም ናት። ሳሙኤልም መሥዋዕትን ሲያሳርጉ አድርሶት አቡነ ሙሴ ሥጋ ወደሙን ከተቀበለ በኋላ በሰላም አርፎ ሳሙኤል ቀብሮታል። በረከቱ ትድረሰን ለዘላለሙ አሜን።
አስቀድሞ ነፍሱ ሳትወጣ በፊት እናቱን ቆማ ስታለቅስ ቢያያት ለዮሐንስ አደራ ብሎ ሰጣት። ይርዳሽ አጽናሽ ይህ ልጅሽ ነው አላት። እርሱንም ቆሞ ሲያለቅስ ቢያየው ቢወደው ለእናቱ አደራ ሰጠው። ዮሐንስ እያለቀሰ በሞቱ እናቱን አኖራት ወስዶ ከቤቱ ሊፈጸም የተናገረው ዳዊት አይሁድ ጌታን ወርዶ ነፍሳት ካሉበት አዘቅት ነፍሳትን የወረዱትን ከጥንት ከዚያ አውጥቶ ወስዶ አገባቸው ገነት። ተጠራጥሮ አንድ ሐራዊ ሞቱን ሞተ ብሎ በጦር ቢወጋው ጎኑን አፈሰሰ ከውሃ ጋራ ደምን። አይሁድም እርግጥ መሞቱን አውቀው ሳያዝኑለት ነገ ሰንበት ነው ብለው አይደራሉ ከመስቀል ይውረድ ስጋው። ኒቆዲሞስ ቀድሞ በሌሊት ያየው ዮሴፍ በአርማትያስ ያለው ሞት ሳይፈሩ ከጲላጦስ ፊት ቀርበው ተካሰሱ። በድኑን እናውርድ ብለው ጲላጦስ ጠዋት ስላየው ታግሶ ትዕግስቱ ጻድቅነቱን አስታውሶ እንዴት ሞተ ብሎ ጠየቀ መላልሶ። ሞተ ቢሉት እጅግ አዘነ ተከዘ። በድኑን ስጡ ብሎ ጭፍሮቹን አዘዘ። ከመስቀሉ አወረዱና ሁለቱ ገነዙና በድርብ በፍታ በሽቱ ከተክል ውስጥ ከአዲስ መቃብር ቀብረውት መቃብሩ በታላቅ ድንጋይ ገጠሙት። ወልድ ጌታ በተናገረው መሰረት ተነሳና ሕቱም መቃብር ሳይከፍት ለማርያም ወዶ ተገልጦ ታያት። ረቢ ብትል አይዞሽ ጠንክሪ አላት። እንዲሆኑ ሞቶ ተነስቶ በፍጥነት አዳምን አገባው ተድላ ገነት። የአዳም ልጆች አሁን ያላችሁ